ትናንት በመቀለ ከተማ በተለምዶ 05 ማይዱባ በሚባል አካባቢ አንድ ወጣት በፖሊስ ሲገደል ሌሎች ሁለት ወጣቶችም ተጎድተው በሆስፒታል እየታከሙ ይገኛሉ። ሁኔታው እንዴት ተፈጠረ? ግድያው ሲፈጸም በአካባቢው የነበሩ የአይን ምስክሮችን አነጋግረናል። የላይን ጽጋብን ዘገባ ካሌብ ሞገስ ያቀርበዋል።
ኣብ ሰፈር ኮፍ ኢልና ነርና፣ ካብኡ እናተጫወትና ግዛዕ ነርና። ካብኡ ፖሊስ ይመፅእ ምስ ሓደ ፖሊስ ይመፅእ ነይሩ።
በሰፈራችን ቁጭ ብለን ስንጫወት ነበር።
ሓደ ፖሊስ ጥይት ሒዙ ካብኡ እንታይ ትገብሩ ኣለኹም ኢልና፣ ኣይ ንጫወት ኣለና ሰንበት ግዛዕ ኢልና፣ ንኸድ እሞ ናብዚ community ነዋግዕ ኢሎም።
ከዛ ያ ፖሊስ ሁለተኛ ፖሊስ ጋር ሆኖ መጣ። ሁለተኛ ፖሊስ ብረት ይዞ ነበር። ምን እያረጋችሁ ነው አለን። እሁድ ስለሆነ እየተጫወትን ነው አልነው።
እንታይ ድዩ እኒኦ፣ እንታይ ንምንታይ ነዋግዕ፣ ኣብዚ ደዋግዐና ኢልናዮ።
ከዛ ወደ community ፖሊስ እንሂድ አለን። እኛም እዚሁ አናግረን አልነው። ከዛ ሁለተኛ ፖሊስ ምንድን ነው ብሎ ጥይቱን ተቀበለው።
ካብኡ እንታይ ኢኸ ኢሉ ዝጥይት ተቐቢልዎ ዝሓደ፣ ካብኡ ተቐቢልዎ እንታይ ኢኻ ኮይንካ ግዛዕ ኢልዎ ዝሞተ ኣቀባብል ኣቢሉ ወዲያው ዙር ኢሉ በቃ ወቂዕዎ።
ሟቹ ጓደኛችን ምን ሆነህ ነው ሲለው አንተንማ አቃጥልሃለሁ በማለት ተኮሰበት።
ፖሊስ በሟች ሺሻይ ኪሮስ ላይ እንዲተኩስ የሚያደርግ አንድም ምክንያት እንዳልነበረው ጓደኛው ለቢቢሲ ተናግሯል።
ዝሓዝናያ ሰቲናያ እሺ ንኸድ ኢልና ካሊእ ፖሊስ መፃ ይዋጋእ ሰብኣይና ሒዝና ነርና እውን ተልዓሉ ንነጋገር ንኸድ ኢሉ።
ይህችን የያዝናትን ጠጥተን እንሂድ ብለን ሌላ ምንም አላወራንም። ጠላ ይዘን ነበር። ፖሊሱ እንሂድና እንነጋገር አለን።
ካብኡ እዚ ቆልዓ እንታይ ኢኻ ኮይንካ ኢልዎ።
ሟቹ ምን ሆነ ነው ብሎ ጠየቀው።
ኢሉ ወደ ንሕና ደንጊፅና ክልተ ሻዕ ተኩሱ እዩ ሻይቱ በቃ ተኩሱ ጎዩ ደንጊፅና ኢና ነርና ሻይቱ ከመይ ንገብር ንእሽተይ ምስ ጎየ ኢና ኣብዚ ዓይደር ገለ እኮ እናተኮሰ እኮ ኢና ጎየ።
ከዛ መሳሪያውን አቀባብሎ ተኮሰበት። እኛ ደነገጥን። ምንም ማድረግ አልቻልንም። ሁለቴ ተኩሶ ነው የገደለው። ፖሊሱ መሮጥ ሲጀምር እኛም ተከትለን መሮጥ ጀመርን። ወደ አይደር እየሄደም እየተኮሰም ነበር።
የ23 ዓመቱ ሺሻይ ከልጅነቱ ጀምሮ ብረታ ብረት እየሰራ ቤተሰቦቹን ያስተዳድር እንደነበር ጓደኛው ይናገራል። የወጣቱ የቀብር ስነ ስርዓት ዛሬ ጠዋት በመቀለ ከተማ በገብረ መንፈስ ቅዱስ ቤተ ክርስቲያን ተፈጽሟል። ከቀብር በኋላ ሰላማዊ ሰልፍ ለማድረግ ተዘጋጅተው እንደነበር የአካባቢው ወጣቶች ይናገራሉ። በኮሮና ቫይረስ ምክንያት ግን ሀሳባቸውን ቀይረው ለአካባቢው አስተዳደር ሁኔታውን አሳውቀዋል። ይህንን ግድያ የፈጸመው ፖሊስ ከቀበሌ 05 አይደር ወደሚባል አካባቢ በማምለጥ በአካባቢው በአንድ ህንፃ ውስጥ ቢደበቅም በዚህ ድርጊት የተቆጣ ህዝብ ህንፃውን ከቦት ነበር። ሆኖም የፖሊስ ኃላፊዎችና ልዩ ኃይል ሰራዊት አካባቢውን ተቆጣጥረውታል። የመቀለ ከተማ የወንጀል መከላከልና ማጣሪያ ጽሕፈት ቤት ኮማንደር አንድነት ለገሰ ግድያውን የፈጸመው ፖሊስ በቁጥጥር ስር እንደዋለ ተናግረዋል። ከዚህ በኋላ በድርጊቱ የተበሳጩ ወጣቶች ወደ ኮሚዩኒቲ ፖሊስ ጽሕፈት ቤት ቀጠና ራህዋ በመሄድ ከጸጥታ ኃይሎች ጋር ተጋጭተዋል። በቦታው ከነበሩ የልዩ ኃይል አባላትና ከፖሊስ ጋር በመጋጨታቸውም ሌሎች ሁለት ወጣቶች ከጸጥታ አካላት በተተኮሰባቸው ጥይት ጉዳት ደርሶባቸዋል። የተጎዱት ወጣቶች በአሁኑ ሰዓት በመቀለ ከተማ በሚገኘው አይደር ከፍተኛ ሆስፒታል እየታከሙ ይገኛሉ። አንደኛ ወጣት እጁ ላይ የተመታ ሲሆን አሁን በደህና ሁኔታ ላይ እንደሚገኝ ተነግሯል። ሁለተኛው ወጣት ግን ጎኑን ስለተመታ ቀዶ ሕክምና ተደርጎለት በጽኑ ህሙማን ማቆያ እንደሚገኝ ከሆስፒታሉ ህዝብ ግንኙነት ያገኘነው መረጃ ያመለክታል።
በትግራይ ክልል የኮሮና ቫይረስ ወረርሽኝን ለመከላከል የወጣውን የአስቸኳይ ጊዜ አዋጅ ለማስከበር ሲሞከር ባለፉት 2 ወራት ሁለት ሰዎች ተገድለዋል። የሚያዝያ ወር መጀመሪያ ላይ የኢኖቬሽንና ቴክኖሎጂ ሚኒስቴር ከዩኤንዲፒ ጋር በመተባበር የኮሮና ቫይረስ ስርጭትን ለመከላከል እንዲሁም ለማከም የሚረዱ የፈጠራ ስራዎች ያሏቸው ሰዎች ፈጠራቸውን ለውድድር እንዲያስመዘግቡ ጠይቆ ነበር። ከዚሁ ጋር በተያያዘ የቴክኖሎጂና ኢኖቬሽን ኢንስቲትዩት ምክትል ዋና ዳይሬክተርና የፈጠራ ስራዎቹን የሚከታተለው ግብረ ኃይል አስተባባሪ የሆኑት አቶ ሙሉቀን ቀሬን አነጋግረናል። ምን አይነት የፈጠራ ስራዎች እንደቀረቡላቸው ከሰጡን ማብራሪያ እንጀምር።
446 application ነው መሰብሰብ የቻልነው። እንግዲህ ከዛ ውስጥ 26.1% idea ደረጃ ላይ ያሉ application ኖች ነበሩ። ከዛ ውጪ 43.4% ደግሞ ለ mass production ready ነን የሚሉ አመልካቾች ያቀረቡት application ነበር። ይሄ ማለት ምን ማለት ነው? እነሱ claim እንደሚያደርጉት ready ነን ነው እንጂ further detail የሆነ evaluation ሲሰራ ግን እንደሚባለው ሆኖ አልተገኘም። ከዛ የተቀረው ግን በ prototype ደረጃ ያሉ further development የሚያስፈልጋቸው ናቸው። ለምሳሌ ቬንቲሌተር አለ። ይሄ የእጅ ማስታጠቢያ hand free፣ በእግር የሚረገጥ፣ በ sensor የሚሰሩ እና መሰል ከማስታጠቢያ ጋር የተያያዙ ማለት ነው። ሌላው ለምሳሌ disinfecting chamber ማለት በጤና ተቋማት አካባቢ ያው ያለው ተጋላጭነት ሰፊ ነው እና የጤና ባለሙያዎች ሲወጡ ሲገቡ disinfect የሚደረጉበት እንደ tunnel ያለ disinfection chamber፣ የተለያዩ application ኖች፣ web system ኦች፣ የ web platform ኦች እና መሰል ናቸው።
እንግዲህ አሁን ስራዎቹን ያቀረቡት ሰዎች እንግዲህ ምን ያክል ተግባራዊ እንደሚሆን እነሱ የራሳቸው ግምት ይኖራቸዋል። በእናንተ በኩል ግን እነዚህ ፈጠራዎች እንደው ምን ያክሉ ተግባራዊ መሆን ይችላሉ ብላችሁ ታስባላችሁ?
ትክክል። Evaluate ተደርገዋል። በጣም Thoroughly ነው የታዩት የቀረቡት application ኖች። ከዛ ውስጥ ባለፈው ሳምንት አካባቢ 30 የሚሆኑ እጩ ፕሮጀክቶችን ለማግኘት ችለናል። የቀረበውን application base አድርገን ወይንም ደግሞ የ submit የተደረጉ document ኦች ላይ ተንተርሰን በሰራነው evaluation ነው ይሄንን እነዚህን 30 top listed ፕሮጀክቶች ማግኘት ይቻላል። ከዛ በኋላ እንግዲህ ባለፈው ሳምንት ሐሙስና አርብ applicant ኦቹ እነዚህ 30 short listed ፕሮጀክቶች physically በመምጣት ለ evaluation ኮሚቴው ስራዎቻቸውን አቅርበዋል። Physically መገኘት ያልቻሉ ለምሳሌ ራቅ ያለ virtually አግኝተን ስለ ፕሮጀክታቸው ማብራሪያ እንዲሰጡ አድርገናል። ይሄኛው የ evaluation process ሪፖርት ስላልተሰናዳ በእርግጠኝነት ይሄን ያክል ፕሮጀክት ማለት ቢከብድም ከ10 ያላነሱ ፕሮጀክቶች ግን ሊመረጡ እንደሚችሉ ገምታለሁ እኔ።
በቀጣይ ምንድን ነው የሚደረገው? የእናንተ ኃላፊነት የሚሆነው ከዛ በኋላ ምንድን ነው? ድጋፍ ነው የምታደርጉላቸው?
ይሄ initiative በ Ministry of Innovation እና Innovation and Technology እና በ UNDP partnership ነው እየሄደ ያለው። ያው UNDP የገንዘብ ድጋፍ ያደርጋል። የመጀመሪያው ስራ የሚሆነው እነዚህ ፕሮጀክቶች በገንዘብም በቴክኒክም በተለያዩ የድጋፍ modality ዎች ተደግፈው working የሆነ prototype ወይም ሞዴል እስኪያወጡ ድረስ የመከታተልና የመደገፍ ስራ ነው የሚሆነው የዚህ task force ስራ። ቀጥታ market ጋር ነው የምናገናኛቸው። Market ማለት ለምሳሌ ventilator design አድርጎ ቬንቲሌተሩን በሚሰራ መልኩ ወይም ደግሞ ስታንዳርዱን በጠበቀ መልኩ ማምረት የቻለን innovator ቀጥታ የሚመለከተው Ministry of Health ስለሆነ ከ Ministry of Health ጋር በማገናኘት እነዛ ventilator ኦች በ mass produce በሚደረጉበት ጉዳይ ላይ ያው ዝም ብለን አምርተን ገዢ ከሌለ ስለማይሸጥ ማለት ነው። ስለዚህ በተቻለ መጠን ከኢንዱስትሪዎች ጋር የማገናኘት እንዲሁም ደግሞ የማምረቻ ቦታ ድጋፍ የሚፈልጉ ከሆኑ ደግሞ ያንን በመደገፍ እንዲሁም ደግሞ ለምሳሌ የ business model design ድጋፍ የሚያስፈልጋቸውም ካሉ መሰል ስራዎችን ነው በመስራት ልንደግፍ ያሰብነው።
አድማጮቻችን ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በኢትዮጵያ ባለፉት 24 ሰዓታት በተደረገ 1775 የላቦራቶሪ ምርመራ 35 ሰዎች በቫይረሱ መያዛቸው ተረጋግጧል። በአጠቃላይ በቫይረሱ የተያዙ ሰዎች ደግሞ 352 ደርሰዋል። የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት እንዳሉት ቫይረሱ የተገኘባቸው 17 ወንድና 18 ሴት ሲሆኑ ከአዲስ አበባ፣ ከኦሮሚያ፣ ከሶማሌና ከአማራ ክልል የመጡ ናቸው ተብሏል። ከሚያዝያ 28 ጀምሮ እስከ ባለፈው ሳምንት ድረስ ሳያቋርጥ በተከታታይ በጣለ ዝናብ በኦሮሚያ ክልል ገላና ወረዳ 3 ህጻናት መሞታቸው ተዘግቧል። በሌሎች ወረዳዎች ባሉ 17 ቀበሌዎች ደግሞ በአጠቃላይ ከ63 ሺህ በላይ ሰዎች ከቤት ንብረታቸው ተፈናቅለዋል። እህል የወደመ ሲሆን የቀንድ ከብቶችና የቤት እንስሳትም ሞተዋል ተብሏል። በዓለም ጤና ድርጅት ውስጥ የሚሰሩ ተመራማሪዎች 250 ሚሊዮን የሚጠጉ አፍሪካውያን በአንድ ዓመት ውስጥ ብቻ በኮሮና ቫይረስ ሊያዙ ይችላሉ ሲሉ አስጠንቅቀዋል። በ BMJ Global Health ላይ የታተመው ጥናታቸው እንደሚለው ከ150 ሺህ እስከ 190 ሺህ አፍሪካውያን በኮቪድ-19 ምክንያት ሊሞቱ ይችላሉ። የደቡብ አፍሪካ ጦር ከኮቪድ-19 በአገሪቷ ላይ እያደረሰ ላለው የጤና ቀውስ ለመዘጋጀት በመስክ ላይ 4 ሆስፒታሎችን መገንባት መጀመሩ ተሰምቷል። ወረርሽኙ አስከፊ ሊሆን ስለሚችልም የ2010 የዓለም እግር ኳስ ዋንጫ የተካሄደበትን ስታዲየም ወደ ሆስፒታል የመለወጥ እቅድም አለው። በደቡባዊ ናይጄሪያ በምትገኘው ካላባር ከተማ በአንድ ቤተ ክርስቲያን ውስጥ የሚያገለግል ግለሰብ የወጣውን የእንቅስቃሴ ገደብ ተላልፎ በቤተ እምነቱ ውስጥ ለተጋቢዎች የቃል ኪዳን ስነ ስርዓት በማስፈጸሙ በቁጥጥር ስር ውሏል። በማህበራዊ ሚዲያ በተሰራጨው ተንቀሳቃሽ ምስል ባለስልጣናት ወደ ቤተ እምነቱ ሲገቡ እንግዶች ለቀው ሲወጡ ያሳያል። ኳታርና ኩዌት ሕዝብ በሚሰበሰብባቸው ቦታዎች የአፍና አፍንጫ መሸፈኛ ማስክ የማያደርጉ ሰዎች ከፍተኛ ቅጣት እንደሚጣልባቸው አስታውቀዋል። በመሆኑም በኳታር ይህንን ሕግ የሚጥሱ ሰዎች 3 ዓመት የሚደርስ እስር ይጠብቃቸዋል። በኩዌት ግን ሕጉን ለሚተላለፉ ከፍተኛው ቅጣት የ3 ወር እስር ብቻ ነው።
ሩሲያ ባለፉት 24 ሰዓታት ውስጥ 8926 ተጨማሪ በቫይረሱ የተያዙ ሰዎችን መዘገበች። ይህም በአጠቃላይ በቫይረሱ የተያዙ ሰዎችን ቁጥር ከ290 ሺህ በላይ አድርሶታል። በአጠቃላይ በቫይረሱ የሞቱ ሰዎች ቁጥር ደግሞ ከ2722 ደርሷል። ለዛሬ ያስኳቸው አጫጭር ዜናዎች እነዚሁ ናቸው። ከሰሞኑ የታላቁ ህዳሴ ግድብ ግንባታ በሚከናወንበት ጉባ ወረዳ አንድ በቫይረሱ የተያዘ ሰው መገኘቱን የጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት ባወጡት ዕለታዊ መግለጫ ላይ አስታውቀው ነበር። ከ7000 በላይ ሰራተኞች ያሉት የአፍሪካ ግዙፉ የሃይድሮኤሌክትሪክ ኃይል ማመንጫ ግንባታ የኮሮና ቫይረስ ስርጭት ሊያስከትልበት የሚችለውን ጫና ለመቋቋም ምን እየተደረገ ነው ስንል የፕሮጀክቱን ዋና ስራ አስኪያጅ ኢንጂነር ክፍሌ ሃሮን አነጋግረናል።
Egaa argamni kan jedhame aanaa Gubaatti piroojeektiin argama aanaa Gubaa aanaa guddaadha.
ፕሮጀክቱ ምንም እንኳ በጉባ ወረዳ ቢገኝም በቫይረሱ መያዙ በምርመራ የተረጋገጠው ግለሰብ የሚኖርበት ቦታና ፕሮጀክቱ ያለበት ስፍራ ይራራቃሉ።
Naannoon eegumsa paawwii warra jiruudhaa karaa Sudaaniidhaan warra galanii achi sakatta'uudhaaf godhan irratti kan argame kan ta'e kunis immoo keenya irraa fagoodha.
የጉባ ወረዳ ቤኒሻንጉል ጉሙዝ ክልል ውስጥ ከሚገኙ ወረዳዎች ሰፊው ነው። በቫይረሱ የተያዘው ሰው ፓዊ በሚባል ለይቶ ማቆያ ውስጥ ካሉ ሰዎች መካከል ነው።
Haa ta'u iyyuu malee piroojeektiin keenyas immoo callee yeroo barbaachisaa hin ta'u taanaan tarkaanfii barbaachisaa fudhatamee dhukkuba kana balaa kana ofirraa ittisuuf taanaan dhufuu danda'u dandeenya.
ለይቶ ማቆያው ደግሞ ከሱዳን የሚመጡ ሰዎች ተለይተው የሚቆዩበት ቦታ ነው። ከፕሮጀክታችን ጋር አይገናኝም። ነገር ግን ጥንቃቄ ካላደረግንና ተገቢውን እርምጃ ካልወሰድን ወደዚህ ሊመጣ ይችላል።
Garuu amma ta'aa jiru piroojeektii kana ba'u guyyaa 14 kophaatti ture dhimmaa isaa erga baramee booddee kan inni qabu.
በአሁኑ ሰዓት ወደ ግንባታ ስፍራ የሚገባ ማንኛውም ሰው ለ14 ቀናት ራሱን ለይቶ እንዲቆይ ይደረጋል።
Lammata immoo akka durii piroojeektii kana galanii jiru dhaabbateera.
በዚህ መንገድ ጤንነቱ ከተረጋገጠ በኋላ ነው መግባት የሚፈቀድለት።
Lammata immoo toonni gara dhufan garaa warri amma danda'ametti dhufanii akka ba'an keessumaa kontiraaktaroonni baay'inaan
እንደ ከዚህ በፊቱ ለጉብኝት የሚመጡ ሰዎች እንዳይኖሩ አድርገናል። ሲሚንቶና ሌሎች ግብዓቶችን ጭነው የሚመጡ ተሽከርካሪዎችም በጸረ ተህዋሲያን እንዲረጩ እያደረግን ነው። ሾፌሮችም ቢሆኑ ከሰራተኞች ጋር ንክኪ ሳይኖራቸው እቃዎቹን አራግፈው እንዲወጡ እያደረግን ነው።
እና jarri warri akka
ያለንበት ቦታ ለሱዳን ድንበር ቅርብ በመሆኑ የሰዎች መግባትና መውጣት እንቅስቃሴ አለ።
makamin eegumsi taasifamaa jira. Akkuma beekamu naannoon keenya naannoo Sudaan
በዚህ ምክንያት የጥበቃ ኃይሎቻችንም ከፍተኛ ጥበቃ ያደርጋሉ።
እና ol jira.
የጤና ባለሙያዎች ተመድበው ትምህርት እንዲሰጡና ምልክት ያለባቸው ሰዎች ካሉ አሰሳ እንዲያደርጉ ሆኗል።
Piroojeektii keenya irraa baay'ee fagoodha.
የኮሮና ቫይረስ ወረርሽኝን ተከትሎ አሰሪዎች ሰራተኞቻቸው ርቀታቸውን ጠብቀው በጥንቃቄ እንዲሰሩ አሊያም ከቤታቸው ሆነው እንዲሰሩ ትዕዛዝ ሲያስተላልፉ ታይተዋል። በርቀት ሆኖ ስራን ማከናወን ከማይቻልባቸው መካከል አንዱ የግንባታ ስራ ነው የሚሉት ኢንጂነር ክፍሌ ጥንቃቄን በማጠናከር ከመስራት ውጪ ሰራተኞችን መቀነስ ወይም ከርቀት ሆነው እንዲሰሩ ማድረግ አልቻልንም ብለዋል። አክለውም የፕሮጀክቱ ሰራተኞች ጉዞ እንዲቀንሱ መደረጉንም ነግረውናል።
Erga dhukkubni kun galeera erga jedhamee asii kan ba'e
ቫይረሱ በወረዳው መገኘቱ ከተነገረ ወዲህ ጉዞ ያደረገ የውጭ ሀገር ዜጋም ሆነ ሰራተኛ የለንም። እኛ የፕሮጀክቱ አመራሮች እንኳ አዲስ አበባ ደርሰን ስንመጣ ራሳችንን ለ14 ቀናት ለይተን እናቆያለን። እነዚህ ሁሉ ጥንቃቄዎች እንዳሉ ሆነው ቫይረሱ በግንባታው ስፍራ ቢከሰት እንኳ የራሳችንን ለይቶ ማቆያ ጣቢያ አዘጋጅተናል። ከዚያም አልፎ ከቤኒሻንጉል ጉሙዝ ክልል ጤና ቢሮ ጋር አብረን እየሰራን ነው።
galeera erga jedhamee jiru
በጥበቃ ረገድም ተጨማሪ የጸጥታ ኃይል ተመድቦ የደህንነት ስራውን በቅርበት እያከናወኑ ይገኛሉ።
piroojeektii kana gaggeessinu yoo ta'e guyyaa kwaarantaayinii naannoodhuma piroojeektii keenyattis beeksisneerraa isarra darbee immoo warra Benishaangul Gumuz kililii wajjinis hojjechaa jirra.
የጤና ሚኒስቴርና አሶሳ የሚገኘው ማዕከል ለፕሮጀክቱ ሰራተኞች ልዩ ትኩረት ሰጥተዋል።
አድማጮቻችን እንግዲህ ለዛሬ ያለውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። የዛሬውን ዝግጅት ያጠናቀረችው ምህረተ ስላሴ መኮንን፣ በማቅረቡ ዘሩባቤል ሰዲቃ አብሬያችሁ ቆየው። ዴቪስ መዋሳሩ ቴክኒኩን ሲቆጣጠሩ አመሸ። ነገ በተመሳሳይ ሰዓት እስከምንገናኝ ድረስ ሁላችሁም በያላችሁበት መልካም ጊዜ።